ደግሜ የምደሰት አይመስለኝም ነበር። አዲስ ሰው የሆንኩ ያህል ነው የሚሰማኝ። መኖሬ ትርጉም አልነበረውም። ህልሜን ተሰርቄ የምጓጓላቸውና እንቅልፍ የማጣላቸው ነገሮች ሁሉ አስጠሉኝ። ኢዛዬ፣ አንተ ግን ዳግም እንድኖር አደረግከኝ። ተስፋዬን፣ ደስታዬን መለስክልኝ። አንድ ሰሞን በደስታ የዋኘሁበት ባህር ለዘላለም የደረቀ መስሎኝ ተስፋ ቆርጬ ነበር። ደግሜ የምስቅ አልመሰለኝም። አንተ ግን የደረቀውን የደስታ ባህር በፍቅር ሞልተህ በደስታ አጥለቀለከኝ።
እንዴት ነው ሰውን ሰው ይመስላል ተብሎ የሚወደደው?
ይወደዳል። ብዙ ጊዜ ስለምንወደው ሰው ውስጣችን የሚስለው መልክ አለ። ያንን የሚመስል ሰው ስናገኝ ልባችን ይደነግጣል፣ ይወደዳል።
አይመስለኝም። አዜብ የዋህ በመሆኗ ኤፍሬምን ይመስላላ ወደዋለች። እሱስ ይወዳታል ብለሽ ታስቢያለሽ? እኔ ግን እንደሱ ብዬ ራሴን አላመኝም። እንደወደደችው የጠየቃትን እንደምታደርግለት አውቋል። እስኪ በቃው እየሳቀ ያልባታል።
መልካም።
ምን አለ መልካም በይ አልተወውም።
ኢዛና ነኝ ስል እፈራለሁ። ኢዛና ተሸንፏል። ተሸንፏል ብዬ ሳስብ ሽንፈቱ ሽንፈት ሳይሆን ዓይንን መግለጥ፣ ሰው ወደ መሆን ከፍታ መውጣት እንደሆነ ይሰማኛል። ልቤ በደስታ ተማርኳል። መንፈሴ በሀፍረት ተጨንቋል። ልኩ የቱ እንደሆነ አላውቅም። ምን እንደማደርግ አላውቅም። ሙሴ።
ይዛዬ ሄደ። ኑኑ ይዛዬ ሄደ። በሩን ከፍቶ እያየሁት ሄደ። ይዛዬ ሄደ ኑኑ። ኢዛዬ መንፈሴን በደስታ አስክሮ ኢዛዬ ስለው ኢዛናት በይኝ ብሎ ሄደ።
ትንሽ ጊዜ ታገሹ፣ ደስታሽ ይቀጥላል።
እንጃ፣ እኔ እንጃ ኑኑ፣ ልቤ ፈራ።
ኢዛና ጠጥተሃል?
አልጠጣሁም፣ ግን ሰክሬያለሁ። ሰው ሲሰክር ነው አይደለ ነገር ሁሉ ድብልቅልቅ የሚልበት። ነገሮች ሁሉ ድብልቅልቅ ብለውብኛል።
ምን ተፈጠረ? ከአዜብ ጋር ነበራችሁ? አስቀየመች? ከአዜብ ጋር ነበራችሁ? ምን ተፈጠረ?
ከአዜብ ጋር ወጣን። መንፈሴ ዝግጁ አልነበረም። ሁኔታዎች ሁሉ የተፈጠሩት በእሷ ግፊት ቢሆኑም በሆነው ነገር ደስተኛ ነኝ። በተለይ እንደተደሰተችና እንደገና እንደተፈጠረች አይነት ስሜት ሲሰማት የበለጠ ተደሰትኩኝ። በዛው ቅጽበት ኢዛና ብላ ከምሸሸው እውነት ጋር አጋፈጠች። ኤፍሬምን ለምጄው ስለነበረ ኢዛናን መሆን አቃተኝ።
አዜብ በጣም ወዳሃለች፣ አንተም ወዳሃታል። እምነቷን በአንተ ላይ ጥላለች። አንድ ቀን እውነቱ መገለጡ ላይቀር ለምንድን ነው በኤፍሬም ጥላ የምትጋረደው? ኤፍሬም ጎድቷታል። እሱ የሰበረውን ስሜቷን እየጠገንክላት፣ መንፈሷን እያደስክላት ለምንድን ነው በኤፍሬም የምትጋረደው? አዜብ ኤፍሬምን መርሳት አለባት። ለዚህ ደግሞ ትክክለኛው ሰው አንተ ነህ ኢዛና። እመነኝ፣ ለአንተ ኤፍሬም በመባልና ኢዛና በመሆን መሀል ልዩነት አለው?
ተነሺ ሀሴት፣ ተነሺ፣ ተነሺ።
ለአዜብ ታስፈልጋታለህ። እውነቴን ነው ኢዛና፣ ከማንም በላይ ለአዜብ የምታስፈልጋት አንተ ነህ። ስለ እሷ እየከፈልክላት ያለውን መስዋዕትነት እረዳለሁ። አዜብ በፍቅር ክሳ በእጥፍ ትከፍልሃለች።
ቃሌ ነው። ለደስታዋ የሚከፈለውን ነገር ሁሉ አደርጋለሁ።
አቤት።
ይቅርታ ወንድሜ፣ መልካም እባላለሁ። የአዜብ ወንድም ነኝ።
እንዴት አወቅህ?
አዜብ ስለ አንተ ብዙ አውርታኛለች። በቀደም በሩቅ አሳይታኝ እሁድ ልታስተዋውቀን ቀጠሮ ይዛለች።
ሰላም ነው?
ግባ፣ ሻይ ጠጣ፣ እንጫወት።
አይ ያው እንዳልከው በእሷ ቀጠሮ ብንተዋወቅ አይሻልም?
ግባ እባክህ፣ ቀድመን ተዋውቀን surprise እናድርጋት። ግባ እባክህ።
ነበር እንዲህ ቅርብ ነው። እግሬ ስር እንደ ጠላት ወጥፎ ድንገት የያዘኝ። ወይኔ ማርታ፣ ወይኔ ወይኔ ወይኔ! ኢዛና ወንድ ሆኖ ይኸው እንዳልጫ።
እስኪ ተረጋጊ ማርቲ። እኔ መቼም ኢዛና ይሄን ያደርጋል ብዬ አላስብም።
አንቺ ደግሞ ከዚህ በላይ ምን እንዳሳየኝ ነው የፈለግሽው? አልመጣም አትጠብቂ ለማለት አይደል ፎቶ ይላክልኝ? ማይረባ እሱም ወንድ ሆኖ እሱም ወንድ ሆኖ እኔ ላይማ አዝኜ በተሸከምኩ ለሱና ለዲቃላ ብዬ ስንትና ስንት ስራ መስራት እየቻልኩ እንደ ኤሊ በተጎተትኩ። ጥጋብ።
ደወልሽለት?
አያነሳም። ደጋግሜ ሞከርኩለት፣ አያነሳም።
ግድ የለሽም ማርትዬ፣ ደግመሽ ሞክሪለት። የወጣ ሰው ብዙ ነው ጣጣው። ወይ ጓደኞቹ ጋር ደውይ።
አልችልም፣ አልችልም። እንዴት ብዬ ነው እነሱ ጋር የምደውለው?
ባለ ድርሻ ነህ አንተ?
ተቀጣሪያቸው ነኝ። ከ10 ዓመት በላይ አገልግያቸዋለሁ።
ጉዳያቸው ከባድ ነው። ገቢዎች ውስጥ ካሉት ከባድ ጥርሶች ላይ አንዱ ላይ ነው ያረፈው። አስለቅቃለሁ ብሎ መታገል ለራስ ህልውናም አስቸጋሪ ነው።
ቁም ነገሩ ማረሚያ ዘዴውን ማወቁ ነው እንጂ ከአንበሳም ጥርስ ስጋ ያወጣል።
ልክ ነህ። አይቻልም እያልኩ አይደለም። የትዕዛዝህ ከባድነት እንዲገባህ ብዬ ነው። በቀላሉ የሚታለፍ አይደለም።
አውቃለሁ።
ምንም ቢሆን አንዴ እሺ ብዬሃለሁ። ቃሌን አላጥፍም። እንደምንም እወጣዋለሁ። 800 አድርጌልሃለሁ። እዛ በታች ካሰብክ ቀስ ብለህ ተነስተህ ሂድ።
ለገንዘቡ ችግር የለውም፣ እኔ አግባባቸዋለሁ። ቶሎ እንዲያልቅ ነው የሚፈልጉት። አንተ ብቻ በዚች 2-3 ቀን ውስጥ እንደምንም ብለህ ቶሎ ጨርስ። የጠየቀው ይከፈልሃል።
በጣም ጥሩ። ከነገ ወዲያ እንዲሁ እንገናኛለን። እኔ ከሄድኩ በኋላ አንተ ቀስ ብለህ ተነሳ።
አንድ ነገር ገጥሞትስ ቢሆን?
ምንም አይሆንም። ነገ ደግሞ ከሴትየዋ ጋር አብሮ ተኝቶ የተነሳውን ፎቶ ይልኩልኝና የት እንዳደረ ያሳውቁኛል።
ማን ነው የሚልክልሽ? ለምንድን ነው የሚልኩልሽ? አውቀሸዋል? እስኪ ተረጋጊ። ተነሽና እዛ የምትነፋረቀዋን ልጅሽን አባቢና አስተኝ። ሁለተኛ ደግሞ እንዲህ ስትናገሪያት እንዳልሰማ።
እሷ ምን ታውቅና ነው በነገር አእምሮዋን የምትበርዡ? ሂጂ ተነሺ፣ አስተኛትና ቀስ ብለን እንመካከራለን እኔና አንቺ።
እንደኔ ግን እሱን ቦታ ባትሸጠው ነው የምመርጠው።
ምንም ማድረግ ነው።
ግድ የለም ትንሽ ይቆይ። ባዶ ቦታ ከመሸጥ እኮ መሰረት ቢወጣበት የበለጠ ያወጣል። ቦታው ጥሩ ነው
ብላሽ ነው።
አዎ።
ለማንኛውም አንቺ ደስ ያለሽን የወደድሽን አድርጊው።
ይኸውልህ ደግሞም እያደር እንደ ቅጠል የሚቀል ብር ከመሸከም ይሻላል። ይኸውልህ መሰረት ቢወጣበት እኮ ሰርተህ እንዳተረፍክበት ምስክር ይሆናል። ለመሆኑ ቦታውን ወደው የለም?
እንዳልሽው ቦታው ወደፊት ጥሩ ዋጋ የሚያወጣ አይን የሆነ ቦታ እንደሆነ አውቃለሁ።
እኔስ አልሸጠውም። ሰፊ ግቢ ውስጥ ድልቅቅ ብዬ መኖር ናፍቆኛል።
እኔ ድርሽ አልልም፣ ድርሽ አልልም። የኔ እናት ሚስቴ ትሰማና ስንት ዘመን ያፈራሁትን ሀብት ፍች ብላ ጠይቃ ትበትንብኛለች።
ሙሴ።
ሙሴ።
ሙሴ ነው።
ምን ሊያደርግ መጣ?
ምን ላድርግ? ላስገባው? መኪና እንዴት ነው ያቆምከው?
ኮንትራት ነው የመጣሁት። ለማንኛውም ቶሎ ሸኘው።
ምነው ሙሴ፣ ምን ታደርጋለህ በዚህ ሰዓት? ምን ሆነሃል?
አይ ነው ሰውየው ቶሎ ይለቅ እያለ ነው። ምን እናድርግ?
ሙሴ ሰው አይተዋል?
እንኳን ሰው ሰይጣን አላየኝም።
ጉረኛ ሰይጣን እንዳላየ በምን እርግጠኛ ሆንክ?
አዜብ ኢዛናን አሳስታ በማነፋረቋ ፓርቲ ደግሶ ጭፈራ ላይ ነው።
እስቲ ሙሴ ኢዛና አደረገው? እንደዛ ሽንጥን ገትር የተሟገትክለት ኢዛና አደረገው? ድሮም እኮ ብዬ ነበር የወንድ ልጅ ብርታቱ የተገለበ ጭን እስኪያይ ድረስ ነው አላልኩ?
ሰው አይደለ ተሳሳተ
እኮ።
ለነገሩ እንኳን መሳሳት ለመደ። እኛም እንደዚህ እየተሳሳት ነው የጣመንና የገፋንበት። ለነገሩ ትንሽ ቀን ነው፣ ትንሽ ጊዜ ወንገር ወንገር ይላል፣ ይቀጥልበታል፣ ይገፋል። በቃ ኧረ በእናትሽ ብርድ አታስመችኝ፣ እንግባ።
ሙሴ ቤት መምጣት እንዳይለምድብህ። እኔ ፈት መሆን አልፈልግም። እሺ አይዞህ፣ ቅድም ነው የከፈትኩት።
መቼም ገንዘቡን እስከምናገኝ እንደማትገይኝ አውቃለሁ።
አፈር ብላ። ይልቅ ስማኝ፣ ነገውኑ ተቀበለው። እሺ።
አንተ እንደዚህ ሴት መንከባከብ ከቻልክ ለምን አላገባህም?
ሴት ነሽ እንዴ? እኔ የ business partner ኤን እየተንከባከብኩ እንደሆነ ነው የማውቀው።
ጉረኛ። ይልቅ እሱን ትሆንና ቶሎ ብታገባ ነው የሚሻልህ።
ማንን ላግባ? አይኗ ነፍስ ያላቸውን ሰው ቀደመን። አያያዝ የማያውቅ እስኪጥላቸው እየጠበቅን ነው። ከዛ ሌላ ምን ምርጫ አለን? ግን የቀረ ይቀራል እንጂ ምርጫዬን አጣው ብዬ ምራጭ ላይ አልወድቅም።
ስማ፣ እሱን ተወና ይልቅ ነገውኑ ተቀበለው። እሺ? እርግጠኛ ሁን ሙሴ፣ ኢዛና አይሰራው። እንኳን እንደዚህ አዲስ ህይወት ውስጥ ገብቶ የዛሬ ወርም ትዝ አይልም።
ግድ የለሽም፣ ትንሽ እንጠብቀው።
ለምን?
ሰውየው ኢዛና መሆኑን አትርሽ እንጂ አይኗ።
ወይ ሙሴ፣ እሱ የእሱ ጉዳይ ነው። ለእኛ ዋናው ነገር አለመረጋጋቱ ነው። ለምንድን ነው ጊዜ የምናጠፋው?
ዛሬ ተነስቼ ስራውን ብነጥቀውና ከጀርባ ምን እያደረግን መሆኑን መጠርጠሩን የማይቀር ነው። ይሄን ለማወቅ ደግሞ ኢዛና አንድ ቀን በቂው ነው።
ከፈራ ለምን መጣ? አልችልም ብለህ አርፈህ አትቀመጥም ነበር?
አልፈራውም። በጥንቃቄ እናድርገው ነው እያልኩሽ ያለሁት።
ስማ፣ እሱን ተወና ይልቅ ነገውኑ ተቀበለው። እሺ? እርግጠኛ ሁን ሙሴ፣ ኢዛና አይሰራው። እንኳን እንደዚህ አዲስ ህይወት ውስጥ ገብቶ የዛሬ ወርም ትዝ አይልም።
ግድ የለሽም፣ ትንሽ እንጠብቀው።
ለምን?
ሰውየው ኢዛና መሆኑን አትርሽ እንጂ አይኗ።
ወይ ሙሴ፣ እሱ የእሱ ጉዳይ ነው። ለእኛ ዋናው ነገር አለመረጋጋቱ ነው። ለምንድን ነው ጊዜ የምናጠፋው?
ዛሬ ተነስቼ ስራውን ብነጥቀውና ከጀርባ ምን እያደረግን መሆኑን መጠርጠሩን የማይቀር ነው። ይሄን ለማወቅ ደግሞ ኢዛና አንድ ቀን በቂው ነው።
ከፈራ ለምን መጣ? አልችልም ብለህ አርፈህ አትቀመጥም ነበር?
አልፈራውም። በጥንቃቄ እናድርገው ነው እያልኩሽ ያለሁት። ስራውን ስንቀበለው እንኳን በማዘግየቱ ሳይሆን እንዳገዝነው እንዲሰማው፣ ጊዜውን በሚያስጨንቅ ስራ ሳይሆን አዜብ እቅፍ ውስጥ ሆኖ በደስታ እንዲያሳልፍ እንዳገዝነው እንዲሰማው ለማድረግ ነው።
ጊዜ የለንም ሙሴ፣ ይገባሃል? ጊዜ የለም። እንዲህ ስንንከራፈፍ ይሄም ተራምዶ የከፍ ያለው የሚስቱ ዘመድ ሆኖ ይመጣልሃል።
አትጠራጠሪ፣ ከፍ ያለው በኢዛና ስራ ውስጥ እጁን አያስገባም።
እሺ፣ የጀመርከውን ጨርስና ሂድ።
እንዲህ አይኗ።
ሂድ። አማርኛ አይገባህም?
ሀሴት ተነሽ ግቢና ተኚ።
አባቴ ይመጣ?
የምነግርሽን ብትሰሚ ይሻልሻል። ከእንግዲህ አባት የለሽም። አባትሽ ጠልቶሻል።
አባቴ አይጠላኝም።
የት ነው በጨለማ የምትሄጂው?
አባቴን እፈልገዋለሁ።
ነይ ተመለሽ። ሀሴት ተመለሽ፣ ጨልሟል። ነይ ተመለሽ።
አባቴ።
ሀሴት ተመለሽ።
አባቴ።
አባቷ ልጅ።
ብላ እንጂ ፒዛ አትወድም እንዴ?
እሺ እበላለሁ፣ እየበላሁ ነው።
አዜብ ስላንተ አውርታ አትጠግብም። አንተስ ትወዳታለህ?
ይቅርታ፣ ይህን ነገር በአዜብ ቀጠሮ ብንነጋገር አይሻልም?
ምን አስቸኮለ? ግልጽ ሆነን እንድንነጋገር እፈልጋለሁ። እውነቴን ነው።
ምንድን ነው የምንነጋገረው?
የፈለግከውን የቢዝነስ ድርድር ታውቅ የለ በነፃነት መደራደር እንችላለን። ስንት ብር ነው የምትፈልገው? ንገረኝ፣ እኔ እሰጥሃለሁ። ስንት ብር ነው የምትፈልገው?
ምንድን ነው የምታወራው?
ብር አይደለም የምትፈልገው? እኔ እሰጥሃለሁ። እህቴን ተዋት። እህቴ ተጎድታለች። ድጋሚ እንድትጎዳ አልፈልግም። አትፍራ፣ ንገረኝ።
አዜብን ለገንዘብ ብለህ እንደቀረብካት አውቃለሁ። ብዙ ሳትደክም እሷንም ሳትጎዳት እመነኝ፣ እኔ እሰጥሃለሁ። ስንት ብር ነው የምትፈልገው? ንገረኝ። 100,000 ብር፣ 200,000 ብር ንገረኝ፣ እኔ እሰጥሃለሁ።
አየህ፣ አንተ ነጋዴ ስለሆንክ ሁሉን ነገር በገንዘብ መግዛት ትፈልጋለህ። እህትን የምትወዳትና የምታስብላት ከሆነ በዚህ በምትንቀባረርበት ገንዘብ እስከ ዛሬ ድረስ ለምን ፍቅር አልገዛላት? ለምን ደስታ አልገዛላት? ለምን ሰላም አልገዛላት? አየህ፣ አትችልም። አንተ የምትንቀባረርበት ገንዘብ መግዛት የሚችለው ቂጣ ብቻ ነው። ሰብአዊነት ታውቃለህ? ሰብአዊነት አንተ በምትንቀባረርበት ገንዘብ አይገዛም። እኔ ሰብአዊነት እንጂ ነጋዴያዊ ስሌት ወደ አዜብ አላመጣም። መሄድ አልፈልግም። አውርደኝ፣ መልካም አውርደኝ። የትም መሄድ አልፈልግም። ምንድን ነው? አቁሙ! አውርደኝ። የት ነው የምትወስደኝ? መልካም፣ እኔ የትም መሄድ አልፈልግም። አውርደኝ። የት ነው የምትወስደኝ? አውርደኝ።